እግዚአብሔርን ከፍ ከፍ እናደርጋለን። ትቀመጣላችሁ። እግዚአብሔር የሚለውን ደግሞ እንሰማለን። ኢየሱስ ጌታ ነው። ሰላም ናችሁ? ደስተኛ ናችሁ? በቃ ከእናንተ በላይ ደስተኛ ሊሆን የሚችል ማን አለ? እግዚአብሔር ወንድና ሴት ልጆች አድርጎ በቤተሰቡ የሚያኖራችሁ እናንተ እኮ ምክንያት የላችሁም ደስ ላለመሰኘት። ፈልጋችሁ ፈልጋችሁ ብትፈልጉ አታገኙ። ምክንያት ጥሩ ምክንያት አታገኙ። የሆነ ሰንካላ ምክንያት ልታገኙ ትችላላችሁ ደስ ላለመሰኘት። ጥሩ ምክንያት ግን አታገኙም። ለምን? እግዚአብሔር ከእናንተ ጋር ነው። እግዚአብሔር ለእናንተ ነው። ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። ስለ እምነት ነው አሁንም የምናገረው። ባለፈው ጊዜ በሉቃስ ምዕራፍ 8 ላይ ያለውን ነገር ስንነጋገር ነበር። ሉቃስ ምዕራፍ 8 ላይ ስለ አለችው ሴት ተነጋግረን ነበር። ሉቃስ ምዕራፍ 8 ከቁጥር 43 ጀምሮ እንደገና ላንብብላችሁ እስከ ቁጥር 48። ሉቃስ ምዕራፍ 8 ከቁጥር 43 እስከ 48። ሲሄድም ሕዝቡ ያጨናንቁት ነበር። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ትዳሯን ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልተቻለም። በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟን ፈሳሽ በዚያ ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃል፣ ያጋፉህማል፣ የዳሰሰኝ ማን ነው ትላለህ አሉት። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ አውቄአለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱም ተደፋች። በምንም ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ሂጂ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። ምን አላት? እምነትሽ አድኖሻል፣ እምነትሽ አድኖሻል፣ እምነትሽ አድኖሻል፣ በሰላም ሂጂ አላት። ስለዚህ ነው አሁን እየተነጋገርን ያለነው፣ ስለ እምነት ነው እየተነጋገርን። እምነት በጣም ወሳኝ ነገር ነው። ኢየሱስ እንኳን በምድር በነበረ ጊዜ እምነት ላላቸው ሰዎች ነው መልካምን ያደረገው። እምነት ለሌላቸው ሰዎች መልካም ሊያደርግ አልቻለም። መጽሐፍ ቅዱስ ነው የሚለው። አልፈለገም አይደለም የምላችሁ፣ አልቻለም። መልካም ሊያደርግ አልቻለም። በሌላ ስፍራ ስንነጋገር ባለፈው ሳምንት አይተነዋል። ኢየሱስ ወደ ገዛ መንደሩ መጥቶ ሊፈውስ ሲል መልካም ሊያደርግላቸው ሲል አላመኑትም ይላል። ይሄ የማርያም ልጅ አይደለም እንዴ? እህቶቹ በእኛ ዘንድ ያሉ አይደሉ እንዴ? ብለው ተጠራጠሩ ይላል። ከዛ በኋላ ኢየሱስ ብዙ ታምር ሊያደርግ አልቻለም ይላል። ለምን? ኢየሱስ እንኳን በምድር መጥቶ ምንም ሊያደርግ አልቻለም። ከሰው እምነት ይጠይቃል። ከእናንተ እምነት ይጠይቃል። ባለፈው ጊዜ አይተናል። እንግዲህ ኢየሱስ ሊፈወሱ ወደሱ የመጡትን ሰዎች ሁሉ ምን እንዳደርግልህ ትወዳለህ እንደሚላቸው ተመልክተናል። እውሩ ሰው እንኳን ጌታ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ብሎ በመጣ ጊዜ ምን እንዳደርግልህ ትወዳለህ ብሎ ሲጠይቅ እንመለከታለን። ለምን ታምናለህ? ለምንድን ነው የምታምነው? እግዚአብሔር ምን እንዲያደርግልህ ታምናለህ? እግዚአብሔር ምን እንዲያደርግልህ ነው የመጣኸው? አምነህ የመጣኸው ነገር ምንድን ነው? ካንተ ጋር ልስማማ የምችልበት እምነትህ ምንድን ነው? ስለምን እግዚአብሔርን ታምነዋለህ? ከዛ ጋር እኔ አብሬ ልስማማ እችላለሁ፣ እግዚአብሔር የሚያደርግልሃል ነው የሚለው። እና እችን ሴት ኢየሱስ እኔ ኃያል ነቢይ ስለሆንኩኝ፣ እኔ በጣም የተቀባው ስለሆንኩ፣ እኔ በእግዚአብሔር አምሳል ስኖር የነበርኩኝ የእግዚአብሔር ልጅ ስለሆንኩ ተፈውሰሻል አላት አላላትም። ምንድን ነው? ምንሽ ተፈውሶሻል ነው ያላት? እምነትሽ አድኖሻል አላት። እምነትሽ አድኖሻል። ቃሉን ሰምተሽ በመቀበልሽ፣ ቃሉን ሰምተሽ በቃሉ መሰረት action በመውሰድሽ እምነትሽ አድኖሻል አላት። ለምን? ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6 ላይ አይተናል። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ የሚሰጥ ያምን ዘንድ ይገባዋል። ግዴታ ነው፣ ግዴታ ነው። ወደ እግዚአብሔርን የሚነካው ሰው በእምነት ነው የሚነካው። ሌላ መንገድ የለውም። ሌላ መንገድ ቢኖር ደስ ይለኝ ነበር፣ እኔም ጥሩ ነበር ሌላ መንገድ ቢኖር፣ ግን ሌላ መንገድ የለም። Unfortunately አንድ መንገድ ነው። ሰዎች እግዚአብሔርን የሚነኩት ወደ እግዚአብሔር የሚደርሱት በእምነት ብቻ ነው። ስለዚህ ነው ሮሜ ምዕራፍ 1 ቁጥር 17 ላይ፣ ሮሜ 1:17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ሲጀመርም ሲጨረስም ሰው የሚኖረው በምንድን ነው አለ? በእምነት ነው። ጻድቅ የሚኖረው በምንድን ነው? በእምነት ነው። ሰው በምድር ላይ የሚኖረው በምንድን ነው? በእንጀራና በወጥ ነው አይደል እንዴ? እንጀራ ካልበላ ይኖራል? አይኖርም። ትንሽ ቀን ሊኖር ይችላል፣ ግን ከዛ እየደከመ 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 ይሞታል። ሰው በመንፈሳዊ ዓለም survive የሚያደርገው፣ ሰው በመንፈሳዊ ዓለም ተቋቁሞ የሚያልፈው፣ ሰው በመንፈሳዊ ዓለም ውጤታማ የሚሆነው፣ ሰው በመንፈሳዊ ዓለም እየበረታ የሚሄደው በእምነት ነው። የእግዚአብሔርን ቃል በመቀበል ነው። የእግዚአብሔርን ቃል ላይ action በመውሰድ ነው። ስለዚህ ዛሬ የእግዚአብሔር እምነት ምን እንደሚያስፈልግ አንዳንድ ነገሮችን እናያለን። በመጀመሪያ መጽሐፍ ቅዱስ የሚያስተምረው ምንድን ነው? ከጥፋት የዳንነውና ከእግዚአብሔር ቁጣ ያመለጥነው በእምነት ነው። በእምነት ነው። ኤፌሶን 2:8 ላይ ምን ይላል? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ጸጋው በእምነት አድኗችኋል። ይኸውላችሁ ከኛ የተሻሉ ባህሪ ያላቸው፣ ከኛ የተሻሉ ጥሩ ጥሩ ሰዎች፣ መልካም ለመልካም ሰዎች፣ ድሃ የሚረዱ ምን የሚሉ ብዙ ሰዎች አሉ አይደል እንዴ? እንደውም ገዳም ገብተው ዓለም በቃኝ ብለው ገዳም ገብተው ገዳም ውስጥ በቃ ጥራጥሬ እየበሉ ቅጠላ ቅጠል እየበሉ ልብሳቸውን ለውጠው የሆነ አንድ አይነት ልብስ እየለበሱ የሚኖሩ ሰዎች አሉ። ገብቷቸዋል። እነዛን ሰዎች ከኛ የለያቸው ምንድን ነው ብትሉ እምነት ነው። ወይም በመልካም ስራው ለመዳን ከሚሞክረው ሰው እኛን የሚለየን ምንድን ነው ብትሉ እምነት ነው። እኛ ግን ገዳም መግባት የለብንም፣ ተራራ መውጣት የለብንም፣ ለ10 ዓመታት በእግራችን በአንድ እግራችን ቆመን መጸለይ የለብንም። ገብቷችኋል? የተለያየ ነገር መልካምን ነገርም በማድረግ እንደሚባለው መልካም ነገራችሁ ከክፉ ነገራችሁ ሲበልጥ መንግስተ ሰማያት ትገባላችሁ እንደሚባለው አይደለም። እኛ ግን ኢየሱስ በመስቀል ላይ የሰራው ስራ ስለ ኃጢአታችን የከፈለው ዕዳ ለኔ ነው ብለን በመቀበላችን ብቻ በእግዚአብሔር ፊት ተቀባይነት አገኘን። አያችሁ፣ እምነት ማለት ይሄ ነው። ኢየሱስ ስለ እኔ ኃጢአት ነው የሞተው የተቀበረው፣ ሞትን ድል አድርጎ የተነሳው በእኔ ምትክ ነው የሞተው ብለን ኢየሱስ በመስቀል ላይ የሰራው ስራ ለእኔ ነው ብለን በመቀበላችን ብቻ እግዚአብሔር ተቀበለ። አያችሁ፣ እምነት በጣም ያስፈልጋል። ከጥፋት የዳንነውና ከእግዚአብሔር ቁጣ ያመለጥነው በእምነት ነው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን ስለማይቀበሉ ሰዎች ሲናገር የእግዚአብሔር ቁጣ በእነሱ ላይ ይኖራል ይላል። ሕይወትንም አያዩም። ሕይወት የሚባለውን ነገር አያጣጥሙም። ሰዎች በእምነት ኢየሱስ ክርስቶስን ካልተቀበሉ በስተቀር በራሳቸው መንገድ ወደ እግዚአብሔር ለመቅረብ በሚያደርጉት ጥረት የእግዚአብሔር ቁጣ በእነሱ ላይ ይኖራል፣ የእግዚአብሔርን የመዳኛ መንገድ ስላልተቀበሉ። ሌላው ደግሞ የእግዚአብሔር ወንድና ሴት ልጆች ወይም የቤተሰቡ አባላት የሆንነው በእምነት ነው። የእግዚአብሔር ወንድና ሴት ልጆች የሆንነው በእምነት ነው። ምን ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለዚህ ነው አለ ለተቀበሉት፣ ወደ ገዛ ወገኖቹ መጣ አለ። የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። የሚደንቅ ነው። ሌላው ደግሞ የጸደቅነውና ኃጢአት እንደሌለባቸው ተደርገን የተቆጠርነው በእምነት ነው። እንደው በሰራነው ጥሩ ጥሩ ስራ እግዚአብሔርን impress አድርገነው ሳይሆን፣ እንደውም መጽሐፍ ቅዱስ ሲናገር በቃ እኛ የጥፋት ልጆች ነበርን፣ በቃ ምንም ወደ ሞት እየተነዳን የነበርን፣ እረኛ እንደሌላቸው በጎች የተቅበዘበዝን የነበርን ሰዎች ነበርን። የጸደቅነውና ኃጢአት እንደሌለብን አድርገን የተቆጠርነው በእምነት ነው። መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 1 ላይ፣ ሮሜ 5:1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ይኸውላችሁ ኢየሱስን በመቀበላችን ምክንያት እግዚአብሔር ኢየሱስን እንደሚያየው ነው አሁን እኛን የሚያየው። ኢየሱስ ኃጢአት ሰርቶ አያውቅም፣ በደል በድሎ አያውቅም መቼም ቢሆን። አሁን ግን እኛ ኢየሱስ በመስቀል ላይ የሰራውን ስራ ለኔ ነው ብለን በመቀበላችን ብቻ ከዚህ በፊት ኃጢአት ሰርተን እንደማናቅ ተደርጎ ነው እግዚአብሔር ወደ ቤቱ ተቀባይነት የሰጠ። ኢየሱስ ጌታ ነው። ስለዚህ ነው በድፍረት ወደ እግዚአብሔር ፊት የምንቀርበው እንጂ እግዚአብሔር የሚባላ እሳት ነው፣ በብርሃን የተሞላ አምላክ ነው። ወደ እግዚአብሔር መቅረብ አይቻልም። ይኸውላችሁ ስለለመድነው አይደለም፣ ስለለመድነው ሊመስለን ይችላል። እንደ እንትን ማለት ነው፣ እንደ ህይወት። አሁን መጽሐፍ ቅዱስ ምን ይላል መሰላችሁ? ዳዊት ሲናገር ተኛው አንቀላፋውም እግዚአብሔር ደግፎ አንቅቶኛልና ይላል። ገብቷችኋል? አሁን 30 ዓመት የሆናችሁ ሰዎች 30 ዓመት ሙሉ ስለነቃችሁ ራሳችሁን ያነቃችሁ አይምሰላችሁ። እያንዳንዷን ቀን ያነቃችሁ እግዚአብሔር ነው። ምክንያቱም ያልነቁ ሰዎች አሉ፣ ብዙ ሰዎች በዛው አንቀላፍተው የቀሩ ወደ ሌላው ዓለም የተሸጋገሩ ሰዎች አሉ። በተመሳሳይ መልኩ ደግሞ በእግዚአብሔር ፊት ተቀባይነት ስላለን ጌታ ሆይ ብለን ለመጥራት confidence ኡ ስላለን የኛ ሊመስለን አይገባም። ገብቷችኋል? እግዚአብሔር ያደረገልን ነገር ነው። እኛ እግዚአብሔርን ቀና ብለን ልናይ የማይገባን ከእግዚአብሔር ጋር ጠላት የነበርን ከእግዚአብሔር ጋር በክፉ የምንፈላለግ ሰዎች ነበር። የእግዚአብሔር ቁጣ በእኛ ላይ የሚኖር እግዚአብሔር ሲያየን በቃ የሚናደድብን ሰዎች ነበር። አሁን ግን እግዚአብሔር ሲያየን ኢየሱስ ክርስቶስን ነው የሚያየው፣ ልጁን ነው የሚያየው። ደስ ይለዋል። ተመልከቱት ልጄ ይላል፣ ይመካብናል። ለምን? በእምነት አማካኝነት የጸደቀው ነውና ኃጢአት እንደሌለብን ተደርገን የተቆጠርነው በእምነት ነው። ሌላው ደግሞ እምነት በጣም አስፈላጊ የሆነበት ምክንያት ምንድን ነው? ባለመጨነቅና በመንግስቱ ላይ በማተኮር የምንኖረው በእምነት ነው። በመንግስቱ ላይ በማተኮር እና ባለመጨነቅ የምንኖረው በእምነት ነው። ይሄን ደግሞ የምታገኙት ማቴዎስ ምዕራፍ 6 ከቁጥር 25፣ ማቴዎስ ምዕራፍ 6 ከቁጥር 25 እስከ 34 ያለውን የተወሰነውን ላንብብላችሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ሰው የማይጨነቀው በምንድን ነው? በእምነት ነው። እግዚአብሔርን ሲሰማ ነው። እግዚአብሔርን ሲያምን ነው። ለእግዚአብሔር ቃል የዋህ ሲሆን ነው የማይጨነቀው። ብልጣብልጥ የሆነ ሰው ይጨነቃል። ገብቷችኋል? ብልጣብልጥ የሆነ ሰው፣ እግዚአብሔርን ማመን የማይፈልግ ሰው፣ የእግዚአብሔርን ቃል መስማት የማይፈልግ ሰው፣ የእግዚአብሔርን ቃል መቀበል የማይፈልግ ሰው ይጨነቃል። ፈቃዳችሁ ቢሆን እነዚህ ህፃናት attention ኣችሁን እየወሰዱ ስለሆነ ማለት ነው። እኔን አይረብሹኝም፣ እናንተ ግን attention ኣችሁን እየወሰዱ ስለሆነ። ስለዚህ ባለመጨነቅና በመንግስቱ ላይ በማተኮር የምንኖረው በእምነት እንደሆነ መጽሐፍ ቅዱስ ይናገራል። ብልጥ ሰው፣ ብልጣብልጥ ሰው ይጨነቃል። እግዚአብሔር ማመን አይፈልግም። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ነፍስህን ብትተዋት ታገኛታለህ፣ ነፍስህን ብትይዛት ደግሞ ታጣታለህ። የእግዚአብሔር አሰራር ነው። ሰው ሲጨነቅ፣ ስለሚበላው ሲጨነቅ፣ ስለሚጠጣው ሲጨነቅ፣ ለልጁ ትምህርት ስለሚከፍለው ትምህርት ቤት ሲጨነቅ አራዳ መሆኑ ነው። ገብቷችኋል? አራዳ መሆኑ ነው። እግዚአብሔርን ለማመን እያቃተው ነው። በቃ ብልጣ ብልጥ እየሆነ ነው። ገብቷችኋል? ሊያመጣው ነው። በቃ ሊያመጣው ነው። እንትኑን puzzle ኡን ሊቀጣጥለው ነው። ገብቷችኋል? ለምን ምንድን ነው ያለው? አትጨነቁ። ይሄ አትጨነቁ የሚለው አትስረቅ እንደሚለው ትእዛዝ ነው። አትስረቅ የሚለው ብዙዎቻችሁ ሰምታችሁ አትሰርቁም፣ እግዚአብሔር ይመስገን። አትጨነቁ የሚለው ደግሞ አትስረቅ እንደሚለው ትእዛዝ ነው። ብልጥ ሰውስ መጨነቅ ይፈልጋል። በቃ ገብቷችኋል? ከእግዚአብሔር በላይ ጠቢብ የሆነ ይመስለዋል። በራስ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል መጽሐፍ ቅዱስ። ስለዚህ ምን ይላል? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ይሄን እንግዲህ መኪናችሁ ስለምትጨምሩት ፔትሮል አትጨነቁ ማለት ነው። ነፍስ ከመብል ሰውነትስ ከልብስ አይበልጥምን? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ። የእናንተ ኃላፊነት አይደለም። የእናንተ ኃላፊነት በእግዚአብሔር ዘንድ right ሆኖ ለመገኘት መጣር ነው። እግዚአብሔርን እያስደሰትኩት ነው ወይ፣ በኑሮዬ ኑሮዬን በንጽህና እየጠበቅኩት ነው ወይ የሚል ኃላፊነት ብቻ ነው ያለባችሁ። እኛ ምንድነን አለ መጽሐፍ ቅዱስ፣ አምባሳደሮች ነን። የአሜሪካ አምባሳደር ወደ ኢትዮጵያ ሲመጣ ምንድን ነው የሚደረገው? የሚበላው፣ የሚጠጣው፣ የሚለብሰው ይጨነቃል እንዴ? አይደለም። አምባሳደር ነው፣ አይጨነቅም። ስለዛ ነገር አይጨነቅም። ስለሚበላው፣ ስለሚጠጣው፣ ስለሚለብሰው፣ ልጆቹ የት እንደሚማሩ ማንኛውም ነገር መንግስት ነው cover የሚያደርግለት። እሱ የሚጨነቀው ስለምንድን ነው? የአሜሪካንን መንግስት ጥቅም እንዴት በዚህ ኢትዮጵያ ላይ አስጠብቃለሁ ብሎ ብቻ ነው የሚጨነቀው። ያ ነው የእሱ ሀሳብ፣ የእሱ ጭንቀት። ሲተኛ ሲነሳ የሚያስበው የአሜሪካንን አቋም፣ የአሜሪካንን ጥቅም በኢትዮጵያ ላይ እንዴት አስጠብቃለሁ፣ ይሄ ነው ሀሳቡ። ገብቷችኋል? ልጆቹ እንኳን የት እንደሚማሩ ምን እንደሚከፈልላቸው ምናምን ሁሉ ነገር የሚወስነው የአሜሪካ መንግስት። ለምን? ይሄ ሰው አምባሳደር ነው። በኢትዮጵያ ውስጥ ነው የሚኖረው። አገሩን ትቶ ነው የመጣው። ተወክሎ ነው የመጣው። እንዲሁ እኛ እኮ በምድር ላይ ያለነው ላለመሞት ለመስራት ሳይሆን በተልእኮ ነው ያለነው። በምድር ላይ ያለነው ተልከን ነው። ከመብላትና ከመጠጣት ያለፈ ተልእኮ ነው በምድር ላይ ያለው። መብላትና መጠጣት እኮ አሕዛብ በቃ መንገደኛውም እኮ ይፈልጋል ማለት እንደው big deal እኮ ማድረግ የለብንም።
Big deal አታርጉት አለ እኮ እግዚአብሔር። ስለ መብላት ስለ መጠጣት እንዴ come on አይመጥናችሁም። ጩጬ ነው ለእናንተ፣ ጩጬ ማለት ጩጬ ነው እኮ እያለ ነው እግዚአብሔር። የመብላትና የመጠጣት ሐሳብ ለእናንተ ጩጬ ነው እያለ እኮ። ትንሽዬ የ4 ዓመት ልጅ አንድ ነገር ቢናገራችሁ ያ ልጅ እንደዚህ ያለኝ እንዴት እንደዚህ ይለኛል ብላችሁ 3 ቀን ሙሉ ታሰላስሉታላችሁ እንዴ? ለምን? ጩጬ ነዋ። እኩያችሁ አይደለም። ገብቷችኋል? In the same way መጽሐፍ ቅዱስ የሚለው ለእናንተ ለእግዚአብሔር ልጆች ለክርስቲያኖች ስለ መብላትና ስለ መጠጣት መጨነቅ እኩያችሁ አይደለም እያለ ነው። እኩያችሁ አይደለም። ይህ እኩያ አንፈልግ ነው ማለት ያለባችሁ። ገብቷችኋል? ኢየሱስ ጌታ ነው። የእናንተ እኩያ አለ የእግዚአብሔርን ጽድቅና መንግስትን መፈለግ ነው። የእግዚአብሔር ጥቅም በምድር ላይ እንዴት ነው? እንዴት ልኑርለት? ምን ላድርግለት? ምን ልስጠው? እግዚአብሔር የሚፈልገው ምንድን ነው? ከእኔ የሚፈልገው ለእግዚአብሔር ምን ላድርግለት? በእኔ ዘንድ የቀረው ነገር ምንድን ነው? ምን sacrifice ላድርግለት የሚለው ነው ሊያሳስባችሁ የሚገባው። ይህን የምናደርገው ግን በእምነት ነው። ሌላው ደግሞ ለከንቱና ለሚጠፋ መብል ከመስራት የምንድነው በእምነት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ አላቸው። ኢየሱስ ምግብ ስላበላቸው በጣም ሰፍ ብለው ኢየሱስ ስንፈልግ በቃ የት የት ሄደ ነው? No, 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 no፣ እናንተ ስለ መንፈሳዊ ነገር አይደለም የፈለጋችሁኛል፣ ምግብ ስለበላችሁ ነው። እና ባካችሁ አላቸው፣ መከራቸው እዛው። እናንተ ትልቅ ሰዎች ናቸው፣ ትልቅ ሰው ነህ አንተ ምናምን ብሎ ሰው ሲመክር ሰምታችኋል። ትልቅ ሰው ነህ አንተ እንዴት እዚህ ነገር ውስጥ ትገባለህ ምናምን ይባላል እኮ አንዳንድ ሰው። የሰውን ትንሽ ገንዘብ ወስዶ የሚከለክል ሰው አንተ ትልቅ ሰው አይደለ እንደ የዚህ ሕፃን ገንዘብ ገብቷቸዋል። ኢየሱስ ምን አላቸው? ትልቅ ትልቅ ሰዎች እኮ ናችሁ፣ ምንድን ነው come on አላቸው። ለሚጠፋ መብል አትስሩ አላቸው። ዮሐንስ 6 27 እና እስከ 29 ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱ እግዚአብሔር አብ አትሞታልና። ቁጥር 28 ላይ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። እርሱም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አለ። Complicated አይደለም አለ። የእግዚአብሔር ስራ ምንድን ነው አለ? በላከው ማመናችሁ ነው አለ። ሌላው ደግሞ እግዚአብሔር አባታችን መሆኑን አውቀን ከእግዚአብሔር ለምነን የምንቀበለው በእምነት ነው። የእምነት አስፈላጊነቱ ምንድን ነው? አባታችን መሆኑን አውቀን ከእግዚአብሔር ለምነን የምንቀበለው በእምነት ነው። ምክንያቱም መጽሐፍ ቅዱስ ያዕቆብ 1:8 ላይ ምን ይላል? ነገር ግን በምንም ሳይጠራጠር በእምነት ይለምን፣ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ከእግዚአብሔር ራሱ ጠይቀን የምንቀበለው በእምነት ነው። በማቴዎስ ምዕራፍ 7 ቁጥር 7 ላይ ደግሞ ምን ይላል? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ይሄ ቃል በጣም ይገርመኛል። እኛ ግን ለመለመን መጀመሪያ ቁጭ ብለን ምንድን ነው የምናስበው? ቁጭ ብለን ሱቄ ምን ያህል ያተርፋል ይህንን ነገር ለመለመን ነው እኮ የምንለው። ደሞዜ ምን ያህል ነው ይሄን ነገር ለመለመን ደሞዜ ይበቃል። ደሞዝ ስለ ደሞዛችን የምናወራማ ከሆነ ምን እግዚአብሔር መለመን የሚባል ነገር አለ እንዴ? የለም። ካዝናችንን ነው የምንለምነው። ገብቷችኋል? ምንድነው ያለው? ለምኑ ይሰጣችኋል። ለምኑ ይሰጣችኋል። የእግዚአብሔር ባለጠግነት available ነው ለኛ፣ የተዘጋጀ ነው። ምን አድርጎ አለ? ለምኑ ይሰጣችኋል። እንዳንለምን ግን የሚያደርገን ምንድን ነው ብትሉ ራሳችንን እናያለን። እግዚአብሔርን ሳይሆን ራሳችንን፣ በእምነት ሳይሆን በጥርጥር ነው የምንኖረው። ስለዚህ ሁሉ ነገር calculated ተደርጎ ነው የምንኖረው። Calculated ተደርጎ ገብቷችኋል። ለምኑ ሲል እኮ በሱቅህ ብዛት መጠን ለምን አለ እንዴ? ወይ ደግሞ በትምህርትህ ደረጃ መጠን ለምን አለ? ወይ ደግሞ በደሞዝህ ልክ መጠን ለምን አለ? አላለም። ለምኑ ነው ያለው። እግዚአብሔር አባት ነው። እግዚአብሔር ባለጠጋ ነው። የምትፈልገውን ነገር ምን አድርግ ነው ያለው? ለምኑ። እግዚአብሔር እንደዛ ያለው ለምን። ስለዚህ ይኸውላችሁ ደሞዛችንን ሳናይ፣ የአካውንታችንን ሳናይ፣ ሱቆቻችንን ብዛት ሳናይ፣ ሌሎች የትምህርት ደረጃችንን ሳናይ ለምነን የምንቀበለው በእምነት ብቻ ነው። በጣም እምነት አስፈላጊ ከመሆኑ የተነሳ ሌላው ደግሞ እምነት ለምን እንደሚያስፈልግ ላሳያችሁ። ከበሽታ የተፈወስነውና ከድካማችን የምንበረታው ደግሞ በእምነት ነው። ከበሽታ የምንፈወሰው ይኸውላችሁ ነፍሳችሁ እንድትድን እግዚአብሔር እንደፈለገ ሁሉ ስጋችሁ እንዲፈወስ ይፈልጋል። ስጋችሁ እንዲፈወስ ይፈልጋል። እግዚአብሔር በኢየሱስ ክርስቶስ በኩል ለነፍሳችሁ ዋጋ እንደከፈለ ሁሉ ለስጋችሁም ዋጋ ከፍሏል። Imagine እግዚአብሔር ለነፍሳችሁ ዋጋ ከፍሎ ሴጣን ግን እንደፈለገ በሽታ አስቀምጦባችሁ የሚገላችሁ ከሆነ ለእግዚአብሔር የምትጠቅሙ ሰዎች ትሆናላችሁ? አትሆኑም። ነፍሳችሁ ተቀድሶ በንጽህና እንዲኖር እግዚአብሔር እንደሚፈልግ ስጋችሁም ደግሞ ነፍሳችሁን ይዞ እንዲያኖረው እግዚአብሔር ይፈልጋል። አንድ ሰው ሲናገር ምን አለ? በጣም ገረመኝ። ትልቅ የእግዚአብሔር ሰው ነው። ምን አለ ሲናገር፣ ሰው successful ለመሆን የሚያስፈልገው በምድር ላይ ቤት ነው አለ። ምን ማለት ነው ብዬ ነበር። ቤት ነው ሲል ምን አለ? ሰው በምድር ላይ ስጋ ካለው በስጋ ውስጥ እስካልኖረ ድረስ successful መሆን እድሉ አለው፣ ተስፋ አለ። Successful ለመሆን ተስፋ አለ። በስጋ ውስጥ እስካላችሁ ድረስ። The moment ከስጋ ስትወጡ ብቻ ነው ተስፋ የሌለው። Successful ለመሆን ለመሞከር ምን ለማለት ተስፋ የሌለው ከስጋ ስትወጡ። ስለዚህ ስጋ በጣም important ነገር ነው። በምድር ላይ ለመኖር ስጋ important ነገር ነው። ለመውጣት ለመግባት፣ እግዚአብሔርን ለማገልገል፣ ጌታን ለመከተል በጣም important ነው ስጋ። ለዛም ዋጋ እንደተከፈለ በማመን ፈውሳችንን የምንቀበለው በእምነት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ ምን ይላል? በመገረፉ ቁስል ተፈወሳችሁ ይላል። በምን እስቲ በሉት፣ እስቲ በሉት። አዎ ኢየሱስ የተገረፈው እናንተ እንድትፈወሱ፣ በብርታት እንድትኖሩ፣ strong ሆናችሁ እንድትኖሩ። That's it። ኢየሱስ የተገረፈው specially ኢየሱስ የተገረፈው ለእናንተ ፈውስ ነው። በማቴዎስ ላይ ደግሞ ሲናገር ምን ይላል? በመሸም ጊዜ አጋንንት ያደረባቸውን ብዙዎች ወደ እርሱም አመጡ። በነቢዩ ኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ ይላል። በምን ምክንያት ነው አለ? እርሱ ድካማችንን ተቀበለ ደዌያችንንም ተሸክሟል። እርሱ ደዌያችንን ተሸከመ። ስለዚህ ይኸውላችሁ no እኔ ደዌን መሸከም የለብኝም፣ ሁለታችንም ኢየሱስም እኔም ደዌን መሸከም የለብንም የምትሉት በእምነት ነው።
ደዌያችንን ተሸከመ ሕመማችንንም ተቀብሏል። ኢየሱስ ተቀብሎታል። ኢየሱስ ተጨንቋል፣ እስከ ሞት ድረስ ተጨንቋል፣ ተጠቧል። ለምን? ሕመማችንን እየወሰደ ነበር። ስለዚህ no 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 no፣ ሴጣን ህመምን ወደ ህይወታችሁ ይዞ ሲመጣ no ለእኔ አይደለም አልቀበለውም የምትሉት በእምነት ብቻ ነው። እሱ ህመማችንን ተቀበለ ደዌያችንንም ተሸክሟል ተብሎ የተጻፈው ይፈጸም ዘንድ ሰዎችን ፈወሰ እያለ መጽሐፍ ቅዱስ ይናገራል። ሌላው የእምነት አስፈላጊነት ደግሞ በመንፈስ የምንመራውና ኢየሱስን የምንከተለው በእምነት ብቻ ነው። በመንፈስ የምንመራውና ኢየሱስን የምንከተለው በእምነት ብቻ ነው። ኤፌሶን 3 ከ16 እስከ 17 ምን ይላል? በውስጥ ሰውነታችሁ በኃይል እንድትጠነክሩ ይልና ክርስቶስም በልባችሁ በእምነት እንዲኖር ይላል። ኢየሱስ በውስጣችሁ ይኖራል። በእምነት ነው የምታውቁት። ይሄ ኢየሱስ በውስጥ ያለ ብላችሁ የምታውቁት በእምነት ነው። ኢየሱስ በውስጣችሁ እንዳለ ስታውቁ አንደኛ ብርቱ እንደሆናችሁ ታውቃላችሁ። ሁለተኛ ደግሞ ኢየሱስ በማንኛውም ጊዜ ሊመራችሁ የሚችል ረዳት መሪ በውስጣችሁ እንዳላችሁ ታውቃላችሁ። ይሄ በምንድን ነው አለ? በእምነት ነው አለ። ኢየሱስ ክርስቶስም በልባችሁ በእምነት እንዲኖር እንደ ባለጠግነቱ መጠን ይስጣችሁ ብሎ ኤፌሶን 3 ከ16 እስከ 17 ይናገራል። ክርስቶስ በልባችን ክርስቶስ በውስጣችን እንደሚኖር የምናውቀው በእምነት ነው። አይተነው አይደለም። በአይናችን በስጋ አይናችን አይተነው አይደለም። በእምነት ግን ኢየሱስ በልቤ ይኖራል እንላለን። በልባችን ይኖራል። ገላትያ ምዕራፍ 2 ቁጥር 20 ላይም እንደዚሁ ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይልና አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። አሁን የምኖረው ኑሮ አለ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው አለ። እኔ ሞቻለሁ አለ። እኔ አልቆልኛል አለ። የእኔ ህይወት አብቅቷል አለ። አሁን የቀጠለው ህይወት በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ብሎ ይናገራል። ስለዚህ እምነት በመንፈስ እንድንመራ ኢየሱስን በመንፈስ በመመራት እንድንከተለው የሚያስችለን ነገር ነው። ካለ እምነት ይሄ ሊሆን አይችልም። ሌላው ደግሞ ምንድነው? ነገሮችን የምንንቀውና የምንተወው በእምነት ነው። ይሄ በጣም important ነገር ነው። ብዙ ጊዜ እምነት ስናስበው ነገሮችን ለመሰብሰብ ምናምን ይመስለናል። No፣ ለመሰብሰብ ብቻ ሳይሆን ለመተውም ነው፣ ለማጣትም ነው። መጽሐፍ ቅዱስ በዕብራውያን ላይ ስትመለከቱ ዕብራውያን ምዕራፍ 11 ላይ የእምነት አባቶች የሚባሉትን ሰዎች ይጠቅሳቸዋል። ምን እንዳረጉ፣ እንደዚህ ያረጉ፣ እንደዚህ ያረጉ፣ እንደዚህ ያረጉ ብሎ ብዙ ነገሮችን ይናገራል። ላንብብላችሁ ነው። አጠገባችሁ ያለውን ሰው እየሰማህ ነው ወይ በሉት። እሺ፣ ምን መለሰላችሁ? አጠገባችሁ ያለውን ሰው አሁንም ነቅነቅ አድርጉትና እየሰማህ ነው ወይ በሉት። Okay፣ ዕብራውያን ምዕራፍ 11 በጣም ብዙ ነገር ይናገራል ስለ እምነት አባቶች። ቁጥር 32 ጀምሮ ላንብብላችሁ። ደረሳችሁበት? ዕብራውያን ምዕራፍ 11 ቁጥር 32። እንግዲህ ምን እላለሁ? ደረሳችሁበት? እሺ፣ እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባህር ጭፍሮችን አባረሩ። በምን? በእምነት። ሴቶች ሙታናቸውን በትንሣኤ ተቀበሉ። በእምነት። ሌሎችም መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ ሌሎቹ ደግሞ አለ፣ ሌሎቹ ደግሞ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎቹም ይላል መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እየተከተላቸው አይደለም? አገኙ አገኙ ብቻ ሳይሆን እዚህ ጋር ደግሞ ምን የተደረገው አሉ? በዛው እምነት ምን ያሉ አሉ? የሚበልጥ ትንሣኤ እንዴ በሉት እንጂ በእምነት ተደበደቡ በሉ እስቲ። አትፍሩ እንዴ በኢየሱስ ስም ትላላችሁ እንዴ? እንዴ መጽሐፍ ቅዱስ በእምነት ተደበደቡ በሉ እስቲ። አዎ እስቲ በሉት። አዎ መደብደብ ሲመጣ በጥርጥር ነው አይደል የሚመስለን? No፣ በእምነት ተደበደቡ። እሺ ሌሎችም መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በምን? በእምነት። በእምነት መዘባበቻ ሆኑ። ደስ አይልም? በእምነት መዘባበቻ ሆኑ። በእምነት ተገረፉ። በእምነት ከዚህ በላይ በእስራትና በወህኒ ተፈተኑ። እሺ ቁጥር 37 በእምነት በድንጋይ ኧረ በሉት እስቲ በሉት፣ በእምነት በድንጋይ ተወግረው ሞቱ በሉ። አዎ በእምነት። ከዛ በኋላ በመጋዝ በምን? በእምነት። በሰይፍ ተገድለው ሞቱ። በምን? በእምነት። እሺ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ልብስ ለብሰው ዞሩ። በምንድን ነው እንደዛ ያደረጉት? ኧረ በሉ እዚህ ጋር ስትደርሱ እንደ ዘግየት የምትሉት ቅድም መንግስታት እንድነሱ ምናምን ሲሉ አሜን አሜን እንዳላችሁ አሁን ደግሞ እዚህ ጋር ደግሞ የበግ ቆዳ ለብሰው ዞሩ በእምነት። የበግ ቆዳ ማለት እኮ ይኸውላችሁ የመጨረሻ ልብስ ማለት ነፃ ልብስ ማለት ነው እኮ። የበግ ቆዳ ማለት ነፃ። ዋሻ ውስጥ መኖር ማለት የነፃ ቤት ማለት ነው። የነፃ ቤት ታውቃላችሁ? Okay፣ እዚህ ሀገር ላይኖር ይችላል። ጆሃንስበርግ አለ የነፃ ቤት ማለት ባለቤቶቹ ትተውት የሄዱት የማይታወቁት ሰዎች ዝም ብለው ገብተው የሚኖሩበት የነፃ ቤት አለ። እንደዛ ዋሻ ማለት የነፃ ቤት ምንም rent ኡ 00 የሚመጣ፣ በወሩ መጨረሻ የ rent account ኣችሁ ሲመጣ 00 የሚመጣ። በምንድን ነው እንደዛ ያደረጉት አለ? ኧረ እባካችሁ በእምነት በነፃ ቤት ውስጥ ኖሩ። በእምነት ሁሉን አጥተው ላንብብላችሁ። እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ ይላል። ግን የተነጋገርን ያለነው ምንድነው? እምነት ለምንድን ነው የሚያስፈልገው አለን? ነገሮችን እንድንንቅ እና እንድንተው የሚያደርገን እምነት ነው። እምነት ነው የሚያስንቀን፣ ነገሮችን የሚያስንቀን እንድንተው የሚያደርገን። ሰው ገንዘባችንን ሲወስድብን ንቀን እንድንተው የሚያደርገን እምነት ብቻ ነው፣ ብልጠት አይደለም። ሁለተኛ ቆሮንቶስ ላይ ቁጥር ምዕራፍ 5 ከቁጥር 6 እስከ 8 እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል ይላል። ምን ማለት መሰላችሁ? በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ያ ማለት ምን እንዳልነው በምድር ላይ ስንኖር እንደ ስደተኛ ነው የምንኖረው። ስደተኞች ነን። እቺ ምድር የኛ አይደለችም።
የመጨረሻ ቤታችን አይደለም፣ ቤት አለን። Okay፣ አሁን ጥሩ ምሳሌ የሚሆነው ምንድን ነው? ከኢትዮጵያ ተሰዶ የሚመጣ ሰው ብዙ ሀገሮችን አቋርጦ ነው አይደል የሚመጣው። ልክ ማላዊ ላይ ሲደርስ እቺ ነች ሀገር ብሎ ቤት መስራት ይጀምራል እንዴ? አይጀምርም። ለምን? መምጣት የሚፈልገው የት ነው? ደቡብ አፍሪካ ነው። በቃ የተነገረው ደቡብ አፍሪካ ስትደርስ በቃ ብዙ ነገር አለ ተብሎ ስለተነገረው ሁሌ ሲነሳም ሲቀመጥም የሚያስበው ምንድን ነው? ደቡብ አፍሪካ ነው። ወይ ደግሞ ልክ ታንዛኒያ ጋር ሲደርስ okay አሁን አንድ ምወዳትን ሚስት አግብቼ እዚህ ልኑር ይላል እንዴ? አይ፣ ለምን? ስደተኛ ነው፣ ተላላፊ ነው፣ መንገደኛ ነው። በተመሳሳይ መልኩ ደግሞ እኛ ቤታችን በሰማይ ነው። እግዚአብሔር አባታችን ወደ እግዚአብሔር እየሄድን ነው። ወደ መንግስተ ሰማያት እየተላለፍን ነው። ይሄ እኮ መተላለፊያ መንገድ ነው፣ መተላለፊያችን ነው። ገብቷችኋል? ስለዚህ ምን ይላል? ሰው አመነ የሚባለው አለ በምድር ላይ በስደት እንደሚኖር ሲያምን ነው። ሰው አመነ የሚባለው በምድር ላይ ሲኖር በስደት እንደሚኖር፣ እያለፈ አላፊ እያለፈ እንደሆነ። ድሮ አብርሃም በስደት በነበረበት ጊዜ፣ ከሀገሩ በወጣበት ጊዜ በምንድን ነው ይኖር የነበረው? በ tent ነው አይደል እንዴ? ምንድን ነው tent? በድንኳን ነው። በቃ በድንኳን ጊዜያዊ መኖሪያ ነው። ይሄዳል፣ ድንኳኑን ተከል ተከል ያደርጋል፣ ይተኛባታል። ከዛ በኋላ ነቅሎት ደግሞ ሌላ ቦታ ይሄዳል። ለምን? መንገደኛ ነው። መጽሐፍ ቅዱስ ሲናገር ትክክለኛ እምነት ያለው ሰው በምድር ላይ እንደ መንገደኛ የሚኖር ሰው ነው ነው የሚለው። ላንብብላችሁ እንዴ እንደገና። Okay፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 እንደዚህ ይላል። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል ይላል። ይሄ ነው እምነት ይላል። ዕብራውያን ምዕራፍ 10 ከቁጥር 32 እስከ 34 ደግሞ ሌላውን ላንብብላችሁ። ሐዋርያው ጳውሎስ የእምነት አባቶችን እንዴት በምድሩ በዛን ጊዜ የነበሩትን የእምነት ሰዎች፣ በእምነት የሚኖሩትን ሰዎች እንዴት እንደሚያበረታታ። ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ ይላል። ሰው ገንዘባችሁን ሲያታላችሁ ይሁን ለጌታ ብዬ ትቼዋለሁ የምትሉት በእምነት ነው፣ በብልጠት አይደለም። ተው ትቼዋለሁ በቃ ከእግዚአብሔር አገኘዋለሁ የምትሉት በእምነት። እነዚህ ሰዎች ምንድን ነው የሚለው? ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ የሰማይ ባለጠጎች ሀብታሞች እንደሆነ ሰማይ የእናንተ ነው አለ። ሰማይ የእናንተ ስለሆነ ከእናንተ በላይ ባለጠጋ ስለሌለ የወሰደባችሁን 100,000 ብር ይውሰደው በቃ ብላችሁ ትታችሁለታል። ለምን? በሰማይ ታላቅ መዝገብ ታላቅ ሀብት እንዳላችሁ አውቃችሁ ትታችሁታል አለ። የገንዘባችሁን ንጥቂያ በደስታ ተቀብላችኋል። ይሄ በእምነት ነው፣ በእምነት ነው። ዕብራውያን ምዕራፍ 11 ቁጥር 13 ላይ ደግሞ ስለነዚህ እምነት አባቶች ሲናገር እንደዚህ ይላል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ አይተው ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። እምነት ይጠይቃል። በምድር ላይ እንግዳ መሆናችሁን ለማወቅ እምነት ይጠይቃል።
እንግዳ ያልሆነ ሰው ግን ይኸውላችሁ በዚህ ዓለም competition ውስጥ በመግባት as if የትም እንደማይሄድ፣ መንገደኛ እንዳልሆነ፣ ማለፊያ መንገድ እንዳልሆነ፣ ምድር ማለፊያ መንገድ መተላለፊያ ነው። አሁን ወደ መንግስተ ሰማያት መሄጃ መንገድ ነው ምድር ለኛ እንጂ መኖሪያ ቤት አይደለም። ነገር ግን ይሄንን የማያውቅ ሰው፣ ከእግዚአብሔር ቃል ያልተረዳ ሰው በምድር ላይ በቃ እዚህ ኖሬው እዚህ እሞታለሁ ብሎ እንደሚኖር ነው። ዛሬ እንብላ እንጠጣ ነገ እንሞታለን የሚሉ ሰዎች አሉ አለ መጽሐፍ ቅዱስ። እነዚህ ሰዎች እምነት የማያውቃቸው ሰዎች ነው። ግን ክርስቲያን ግን ያንን ካልተረዳ እዚሁ እንደሚበላና እንደሚጠጣ፣ እዚሁ እንደሚሞት፣ የትም የሚሄድበት ቦታ እንደሌለ፣ መንገደኛ እንዳልሆነ፣ ልቡ መንገደኛ ስትሆኑ ታውቃላችሁ አይደለ? ነገ flight አላችሁ ሲባል እንቅልፋችሁ ራሱ አይመጣም። Okay፣ አንዳንዶቻችሁ ችግር የለባችሁም የእንቅልፍ፣ ግን በቃ ልባችሁ ይነሳሳል። አንድ ነገር no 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 በቃ ስመለስ አደርገዋለሁ ነው የምትሉ። ለምን? ልባችሁ ተነሳስቷል። መንገደኛ ናችሁ። ልባችሁ በመንገዳችሁ ላይ ነው። ገብቷችኋል? በተመሳሳይ መልኩ ልባችሁ መንገዳችሁ ላይ ከሆነ፣ መንግስተ ሰማያትን እያያችሁ ከሆነ፣ ወደ መንግስተ ሰማያት እየሄድኩ ነው፣ እግዚአብሔር እየጠበቀኝ ነው፣ ወደ መቼ እንደምሄድም አላውቅም፣ ከዚህ ምድር ከዚህ ስጋ ወጥቼ ወደዛኛው ዓለም የምሄደው መቼ እንደሆነ አላውቅም፣ ስለዚህ ያንን እየጠበቅኩ ነው የሚል ሰው ግን በምድር ላይ ያሉትን ነገሮች ንቆ ማለፍ ይችላል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው አይተው ተሳለሙት፣ በምድሪቱ እንግዶችና መጻተኞች እንደሆኑ ታመኑ ይላል። ዕብራውያን 11:38 ላይ ደግሞ ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነው እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። እምነት really እግዚአብሔርን ደስ የሚያሰኝ ንጹህ ሕይወት እንድትኖሩ ያደርጋል። እምነት በጣም important ነው። እምነት በጣም አስፈላጊ ነገር ነው። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሌላው ደግሞ ይሄን ተናግሬ የመጨረሻው እናገራለሁ። ሌላው ደግሞ እምነት ከዓለም ከንቱ ውድድር ወጥተን ኢየሱስን ብቻ እንድንመለከት ያደርገናል። ከዓለም ከንቱ ውድድር ወጥተን ኢየሱስን ብቻ እንድንመለከት የሚያደርገን እምነት ነው። በምድር ላይ ከፍተኛ ውድድር አለ። ውድድር አለ። በቃ ውድድር አለ። ውድድር አለ። በቃ ከፍተኛ የሆነ ውድድር። ለዛ ውድድር ልባችሁን ከሰጣችሁ you are disqualified። ከፍተኛ ውድድር አለ። በምድር ላይ ከፍተኛ ውድድር አለ። ሰው በሚበላው ይወዳደራል፣ በሚለብሰው ይወዳደራል። እንኳን ውስጣችሁ እንኳን ውድድር እንዳለ አንድ ምሳሌ ልንገራችሁ። ሄዳችሁ አንድ ሞል ሄዳችሁ Woolworth ገብታችሁ የምትፈልጉት ሸሚዝ ምን አይነት ሸሚዝ ነው? ከዚህ በፊት ሰው ለብሶ የማያውቀውን አይነት ሸሚዝ ነው የምትፈልጉት። አንዷ ብላለች አሉ በጣም passionate ሆና ሄዳ እባክህ ከዚህ በፊት ሰው ለብሶ የማያውቀውን ልብስ ስጠኝ ስትለው አሉ ዶንያ ሰጣት አሉ። እሷ ግን ምን ማለቷ ነው? በቃ ቀለሙ፣ style ኡ፣ ሁሉ ነገሩ እዚህ church አንድ ሰው ለብሶት እንኳን ከሆነ ላለመግዛት የማታደርጉት ጥረት የለም። ወይ ቀለሙን ትለውጡታላችሁ ወይ የሆነ ነገር ታደርጋላችሁ። ብቻ ለምን ዩኒፎርም ሆነ ይባላል። አያችሁ አያችሁ፣ የውድድር ስሜታችን አንፈልግም። በቃ መወደድ ይሄ normal ነው፣ ችግር የለውም። It's fine። የተለየ ልብስ መልበስ ሁላችንም ደስ ይለናል።
አንዳንዱ ሰው ግን ይኸውላችሁ በመንገድ እንኳን ሲሄድ እየነዳ ሲሄድ ሌላው መኪና ካልቀደመ የሄደ የማይመስለው ሰው አለ። ሌላው መኪና መቅደም አለበት። በ140 እየሄድክ በ120 እየሄድክ ሌላ መኪና መቅደም አለበት። Fair እኮ አለ፣ it's not fair እኮ። በ120 እየሄድክ እኮ የሚፈቀደው እኮ 120 ነው። በዚህ ሀገር ከ120 በላይ ህገ ወጥ ነው። ከ120 በላይ ህገ ወጥ፣ የትም መንገድ ብታዩ የፈለገ highway ቢሆን ከ120 በላይ ህገ ወጥ ነው። ግን በ120 እየሄድክ መቅደም አለብህ እንዴ? የለብህም። በቃ እሱም ይሂድ አንተም ሂድ፣ ችግር የለም። የግዴታ መቅደም የለብህም። ግን competition አለ። በምንለብሰው በምንበላው compete እናደርጋለን። በቤታችን ይሄኛው palace ነው ይባላል፣ ይሄኛው ምንድን ነው ይባላል። በምንነዳው መኪና ሞዴል መኪና ለመንዳት ከፍተኛ competition አለ አይደል እንዴ? መኪናችሁ ጥሩ ልትሆን ትችላለች እኮ፣ ምንም የሚጎላት ነገር የለም። ከ A ወደ B ትወስዳቸዋለች። ግን በቃ የሆነ የ2015 ካልሆነ ለምንድን ነው? የ2016 ስላልወጣ ማለት ነው። ማንም አይቀድማችሁም። የ2015 ይኸውላችሁ እንደዚህ አይነትን competition በበቃኝ እኔ ክርስቲያን ነኝ በቃኝ በፈቃዴ ከዚህ competition ራሴን አግልያለሁ ብላችሁ resign እስካላረጋችሁ ድረስ ህይወታችሁን ያሰቃየዋል። ትሰቃያላችሁ፣ ትሰቃያላችሁ። በቃ competition ሰውን ያሰቃያል። ላለመሰቃየት ምንድነው ማድረግ ያለባችሁ? በቃ እኔ እንደ ቤቴ ነው የምኖረው ብላችሁ ከዚህ competition ራሳችሁ resign ስታደርጉ ሰላም በህይወታችሁ ይኖራል። ኢየሱስ ጌታ ነው። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 እንደዚህ ይላል። እንግዲህ እነዚህ ሁሉ የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ኢየሱስ ነውርን ንቆ፣ ነውር እኮ ነው። ለማርያም ነውር አይደል እንዴ? ልጇ አድጎ አድጎ አንድ ቀን ወንጀለኛ ነው ተብሎ ተይዞ ሲገደል ነውር አይደል እንዴ? ነውር ነው እኮ። ለእሱስ ቢሆን ትምህርት ቤት ገብቶ elementary ገብቶ ከዛ high school ጨርሶ ከዛ ኮሌጅ ገብቶ በስነ ስርዓት አገር ያወቀው ፀሐይ የሞቀው ስራ ይዞ ገብቷቸዋል። የትምህርት ቤት አስተማሪ ሆኖ መኖር አለመቻሉ አንድ ቀን ወንጀለኛ ነው ተብሎ ይሄ ህዝብ ያሳተ ነው ተብሎ መገደል ነውር አይደል እንዴ? ነውር ነው። ያንን ግን ኢየሱስ ምን አደረገው ይላል? ነውርን ንቆ ናቀው። ነውር እኮ የሚባል ነገር አለ እኮ፣ ነውር የሚባል ነገር ነውርን ግን መናቅ ይጠይቃል። ቅርብ ቅርብ ጊዜ ልንገራችሁ፣ ነውር አይነት መስሎ የሚታይ ነገር style የልብስ style፣ የሩቅ ጊዜ ልብስ style ካረጋችሁ እንደ ነውር ይቆጠራል። ማለት በቃ እንደ ኬኔት ሀገን የሚባሉ የእምነት አስተማሪ የእግዚአብሔር ሰው በድሮ ጊዜ ልብስ ይጾሙ ነበር ይባላል። ከልብስ ይጾሙ ነበር። ይኸውላችሁ እናንተ የምግብ ጾም ነው አይደል የምታውቁት። እሳቸው ከልብስ ይጾሙ ነበር። ምን ማለት መሰላችሁ? ፋሽን ሲመጣና ነፍሴ እችን ልብስ ግዛት፣ እችን ልብስ ግዛት ሲለኝ no አልገዛም ብዬ ጾማለሁ። አያችሁ፣ ለምን competition፣ ከዓለም competition ምን ማድረግ ነው? ራስን ማግለል። ራሳችሁን ካላገለላችሁ በስተቀር ይኸውላችሁ competition አያልቅም። መከራችሁን ነው ያሰቃያችኋል። Competition ያሰቃያችኋል። ሁሌም የሚበልጣችሁ ሰው ይነሳል። ካላመናችሁና ራሳችሁን በራሳችሁ ከዚህ competition ራሳችሁን ካላገለላችሁ፣ resign ካላደረጋችሁ በስተቀር ትሰቃያላችሁ። ለመሰቃየት ተመዝግባችኋል ማለት ነው። ኢየሱስ ስለ ኢየሱስ ግን ሲናገር ምን ይላል? በፊታችን ያለውን ሩጫ በትዕግስት እንሩጥ፣ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በፊቱ ስላለው ደስታ ነውርን ናቀ ይላል። የመጨረሻውን ልንገራችሁ፣ በጣም important የሆነው ዓለምን የምናሸንፈው በእምነት ነው። አንደኛ ዮሐንስ 5:4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ከእግዚአብሔር የተወለደ ሁሉ፣ ከእግዚአብሔር የተወለደ ሁሉ፣ እዚህ ጋር የለም። ከእግዚአብሔር የተወለደ ሁሉ ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ተነስተን እንጸልያለን። እምነት በጣም አስፈላጊ ነገር ነው። እምነት ምን እንደሚያደርግ አይተናል። እንዴት አድርጋችሁ ስትኖሩ እግዚአብሔር ደስ እንደሚሰኝባችሁ አይተናል። እምነት በጣም አስፈላጊ ነገር ነው። እምነት ለማግኘት ብቻ ሳይሆን ለማጣትም አስፈላጊ ነገር፣ ነገሮችን ለመናቅ፣ ለመተው፣ ነገሮችን ለመተው እምነት ይጠይቃል። አንዳንድ ነገሮችን ለመተው እምነት ይጠይቃል። መጽሐፍ ቅዱስ ሲናገር በሰማይ ያለ ባለጠግነት፣ በሰማይ ያለ ንብረት፣ በሰማይ ያለ ገንዘብ ለራሳችሁ እንዳላችሁ አውቃችሁ የገንዘባችሁን ንጥቂያ በጸጋ ተቀበላችሁታል። ለምን? በሰማይ የተሻለ ገንዘብ እንዳለ፣ እናንተ ሀብታሞች እንደሆናችሁ፣ የእናንተን ሀብት በልቶ ሊጨርሰው የሚችል ማንም ሰው እንደሌለ በማመናችሁ፣ የእናንተን ሀብት በልቶ ሊጨርስ የሚችል፣ የእናንተ ሀብት ከእግዚአብሔር ጋር የተያዘ ስለሆነ የእናንተን ሀብት በልቶ ሊጨርስ የሚችል ማንም ሰው እንደሌለ ስላመናችሁ አለ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። የገንዘባችሁን ንጥቂያ በደስታ ተቀበላችሁ። የማሲ ከማሽ የማሴ ማባባ ወይ መመከማየካስ አማ የማሺ ካሶማ ባባ ወይ መመሶማ የካሲ ከማስ መባባ ወይ መመ ከማሺ ከማሶማ ባባ ወይ መመሶማ የካስ መባባ ወይ መመ ከማሺ ካሲ ከማዋ ባባ ወይ መመሶማ የካስ ኤኮማ ባባ ወይ መመ ከማሺ ካሲ ከማየካሶማስ ማባባ ወይ መመ ከማሺ ካሲ ከማየካስ። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ፣ ከእግዚአብሔር ጋር ምንም ነገር ማድረግ የሚፈልግ ሰው፣ ከእግዚአብሔር ጋር ግንኙነት የሚፈልግ ሰው፣ ከእግዚአብሔር ጋር ተገናኝቶ ሕይወቱ እንዲለወጥ ከእግዚአብሔር ጋር መኖር የሚፈልግ ሰው፣ ከእግዚአብሔር ጋር መውጣት መግባት የሚፈልግ ሰው፣ ከእግዚአብሔር ጋር deal ማድረግ የሚፈልግ ሰው፣ ከእግዚአብሔር ጋር መስማማት የሚፈልግ ሰው፣ ከእግዚአብሔር ጋር መኖር የሚፈልግ ሰው እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ይገባዋል። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አየማሲ ከማሾ ሶማ ፓፓ ወይመሜ ሶማ የካሲ ከማስ ሜባባ ወይመሜ ከማሾ ሶማ የካስ። እምነት የሚመጣው አለ ከመስማት ነው አለ። መስማትም በእግዚአብሔር ቃል ነው አለ። የእግዚአብሔርን ቃል ስንሰማ እግዚአብሔር እንደሚፈልገው መኖር እንችላለን። እግዚአብሔርን ስንሰማ የእግዚአብሔርን ባለጠግነት ስናይ የምድር ባለጠግነት ይቀልብናል። የእግዚአብሔርን ባለጠግነት ስናይ የእኛን ባለጠግነት ማንም ወስዶ እንደማይጨርሰው እናውቃለን። የእኛን ባለጠግነት ሊያጎል የሚችል የምንም አይነት የገንዘብ ንጥቂያ የለም። የእኛን ባለጠግነት ሊያጎል የሚችል ምንም አይነት የገንዘብ ንጥቂያ የለም። ያ ሰውዬ ወስዶ የከለከለን 100,000 ብር የእኛን ባለጠግነት አይቀንሰውም፣ አይለውጠውም። በሰማይ ገንዘብ እንዳላችሁ አውቃችሁ የገንዘባችሁን ንጥቂያ በደስታ ተቀበላችሁ ይላል መጽሐፍ ቅዱስ።
የማሲማ ባባ የማኮማሺካሲ ያማ የማሴ ከማ ሸከማ ዮማሴ ማየ ከማሾሶማ ባባ ማይሜሜ ሶማስ።
ሃሌሉያ ሃሌሉያ ሃሌሉያ። እስኪ እያመሰገን ነው። ሃሌሉያ። እስኪ እንጸልያለን። በውስጣችሁ አንድ እምነት እየተፈጠረ ነው። ሃሌሉያ። በውስጤ የሆነ እምነት እየተፈጠረ ነው በአንድ ነገር ላይ። ሃሌሉያ።